ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ቆንጆ ለቁርስ አማራጭ የሚሆን ጨጨብሳ በእንቁላል አሰራር ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንግዲህ ቪዲዮን like እና subscribe በማድረግ እስከ መጨረሻው በማየት ተወዳጅ የሆነውን ጨጨብሳ አሰራር አብረን እናያለን። እንግዲህ እንደምታዩት ፍርፍር ያለ ቆንጆ ልስልስ ያለ አሰራር ነው ማሳያችሁ። እሺ፣ እዚህ ጋር ላቦካ ያዘጋጀሁት እቃ አለ። እሱ ላይ ተነፍቶ የተዘጋጀ የስንዴ የፍርኖ ዱቄት አለኝ። እሱን ጨምራለሁ። ከዛ baking powder እና እርሾውን ጨምሬ በደረቁ በደንብ እቀላቅለዋለሁ። በደንብ እንቀላቅለውና ከዛ አንድ እንቁላል እንጨምራለን። እንቁላሉ ግዴታ አይደለም፣ ግን ውስጡ ቂጣው ልስልስ ያለ እንዲሆን እንቁላል ብትጨምሩበት ቆንጆ ነው፣ ድርቅ አይልም። እና ትንሽ ሞቅ ያለ ውሃ እየጨመርኩ በደንብ ለመቀላቀል ሞክራለሁ። ከዛም ትንሽ የተፈጨ ጨው ጨምራለሁ። የጨው ዱቄት ጨምሬ በደንብ በምታዩት መልክ እቀላቅለዋለሁ። ትንሽ ውሃ ጠብ ጠብ እያደረኩ በደንብ ለመቀላቀል ሞክራለሁ። ግን በእጄ በደንብ አሸዋለሁ። በእጄ በደንብ አሽቼው እንደዚህ ሆኖልኛል ሊጡ። ቪዲዮ እንዳይረዝም ነው እንጂ ያው በእጄ በደንብ አሽቼዋለሁ። ከዛ ትንሽ ዘይት አድርጌ በደንብ ካሸሁት በኋላ የተወሰነ ደቂቃ ከድነን እናስቀምጠዋለን። ዘይቱን ያደረኩት ቂጣው ልስልስ ያለ ትንሽ እንቁላል አድርጌያለሁ። ሳሽ ዘይት አልተጠቀምኩም። ከዛ ከድኜ እንደዚህ ቁጭ አደረገውና ከዛ እንጋግራለን። የጨጨብሳ ሊጥ እስኪቦካ ያን ያህል አንጠብቅም። ከዛ ፓናችንን ወይም ደግሞ መጥበሻ ላይ ትንሽዬ ዘይት፣ በጣም ትንሽ ዘይት እንቀባለን። ከዛ power ኡን እንቀንሰዋለን ወይም በሁለቱም በኩል እንዲበስል። ከዛ ቂጣችንን እንደዚህ አድርገን መጠፍጠፍ ነው እና በጣም ቀላል እና ፈጣን አሰራር ነው። ከዛ ቂጣውን የምንችለውን ያህል ለማሳሳት መሞከር፣ እየጋለ ስለነበረ ትንሽ በስፓቱላው ለማስፋት ሞክራለሁ። ከዛ እንገለብጠዋለን። Power ኡን በየሰዓቱ እየጨመርኩ እየቀነስኩ ነው ማበስለው። እንደዛ ማድረግበት ምክንያት ከላይም ከስርም በደንብ እኩል እንዲበስልልኝ ነው። ከዛ አንደኛውን ቂጣ በዚህ መልኩ እያገላበጥኩ እንደዚህ አድርጌ አብስየዋለሁ። በዚህኛው በኩል በጣም ቀልቷል፣ በዛኛው በኩል ከዛ እሱን አውጥቼ ሁለተኛውን እጋግራለሁ። የተጠቀምኩትን የብዛት መጠን description box ላይ አስቀምጣለሁ። ከዛ ሁለተኛውንም ግሎ ስለነበረ በእጄ መንካት አልቻልኩም። በዚህ ነው የጠፈጠፍኩት። ይሄ መጋገሪያ በጣም ቂጣ የሚያለሰልሰው፣ እናንተ በመጥበሻ መጠቀም ትችላላችሁ። እኔ ቂጣው ልስልስ ያለ እንዲሆንልኝ ስፈልግ በዚህ ነው የምጋግረው እና ይሄ ከሌላችሁ በመጥበሻም በብረት ምጣድም መጋገር ይቻላል። ዋናው material ኡ ሳይሆን ያው አሰራራችን ነው። እና እንደዚህ ከላይ ጥፍፍ ማለት ነው አይደል? ደግሞ እንገለብጠዋለን። ኃይሉን ከፍ ዝቅ እያደረግን ስቶቭም ከሆነ መጨመር መቀነስ እንችላለን። የእንጀራ ምጣድ ላይ መጋገር እንችላለን። በጣም ቀላል ነው። በተለይ እንቁላል ካለው ለስለስ ይላል። ያ ጨጨብሳ በቅቤ ሲበላ ደስ ይላል። የጾም ደግሞ ሲሆን የጾም ሰዓት ላይ አሳያችኋለሁ። እና እንደዚህ ግልብጥ ግልብጥ እያደረግን በሁለቱም side እስኪቀላ ድረስ በደንብ እናበስለዋለን። ሁለቱም ቂጣ እንግዲህ በስሎ ተዘጋጅቷል። ከዛ ያው ጨጨብሳ ማለት የተቆራረጠ ቂጣ ስለሆነ ያ መቆራረጥ እንጀምራለን። እኔ ግን በሽንኩርት መፍጫ ስለምፈጨው ያን ያህል ለማድቀቅ አልሞክርም። ለማድቀቅ ያን ያህል ጊዜ አልወስድም። የማደርገው እንደዚህ በምታዩት መልኩ ቁርስርስ ለማድረግ ሞክራለሁ። እስካሁን ቪዲዮ like፣ subscribe ሳታደርጉ ከሆነ እያያችሁ ያላችሁት አሁን ሰዓቱ ቪዲዮን like እና subscribe የምናደርግበት ሰዓት ነው። ስለዚህ subscribe እያደረጋችሁ በዛውም እንድሰራላችሁ የምታስቡት የጾም የፍስክ ለቁርስ ለምሳ ለልጆች የሚሆን አይነት ምግብ ካለ እሱን comment box ላይ እያስቀመጣችሁ፣ ከዛ ቂጣውን በዚህ መልኩ ስብርብር አድርጌ እያስቀመጥኩ ነው። በተቻለኝ አቅም ያው ትኩስ ስለሆነ ተጠንቅቄ ነው እንትን የምለው፣ ቀዝቀዝ እስከሚል ድረስ መቆየት ትችላላችሁ። እኔ እንግዲህ እዚህ ጋር በጣም ቂጣው እጅ ላይ እንዴት እንደሚለሰልስ ባዶን ራሱ በእርጎ በሻይ ቢበላ በጣም ተወዳጅ የሆነ አይነት ቂጣ ነው። ደስ የሚል ነው በጣም እንቁላል ስላለው። ዘይት እንኳን መጨረሻ ላይ ትንሽ ነው ያደረኩበት እና በጣም ደስ የሚል ጣዕም ያለው። እዛ ቂጣውን እንደዚህ አድርጌ ቆራርጬ ወደ ሳህን አስቀምጠዋለሁ። እንግዲህ እየጨረስኩ ነው። ከዛ መፍጫውን አዘጋጅቼ ነበር። መፍጫ ላይ የቆራረሳችሁትን ጨጨብሳ ወይም ቂጣ ትጨምሩና በባህል እንደምታውቁት በእጅ ነው የሚታሸው፣ ግን ያው ብዙ ጊዜ ለሰው ከሆነ የምናቀርበው ደስ አይልም እና በዚህ መልኩ ሞክሩት። በእጃችሁ የምታሹ ሰዎች ካላችሁ እስኪ በዚህ መልኩ ሞክሩት፣ በጣም ትወዱታላችሁ የእውነት። እና እንደዚህ አድርገን በርበሬ እንጨምራለን። ያ በርበሬና ቅቤውን በእጃችን በጣም ከምንነካ በዚህ መልኩ በመፍጫ በሽንኩርት በ juicer ብንሰራው በጣም ቆንጆ ነው። በደንብ ነው የሚቀላቀለው። ከዛ ዘይት እና በርበሬውን የተወሰነ እናደርጋለን። ደግሜ ስለማድረግ ትንሽ ነው ያደረኩት። ከዛ መፍጫውን አንደኛና ሁለተኛ ላይ እያደረኩኝ አንድ ዙር ከፈጨሁት በኋላ እንደገና የተወሰነ ቅቤ እጨምራለሁ። ያው ጨጨብሳን ጨጨብሳ የሚያደርገው ቅቤው ነው። የቅቤውን አነጣጠር ያ የባለፈው ቪዲዮ ላይ ሰርቼላችኋለሁ። የምትፈልጉ ከሆነ description ላይ ወይም comment ላይ አስቀምጣለሁ እና የተወሰነ በርበሬ እጨምርበታለሁ ቅድም ከጨመርኩት ውጪ። ከዛ እንደገና ከላይ ቅቤ ተጨማሪ ቅቤ አደርጋለሁ። ከዛ ሁለተኛ ላይ እያደረኩ በደንብ መልሼ እፈጨዋለሁ። በጣም ዱቄት አላደረገውም፣ ሲወጣ ታዩታላችሁ። ልክ በባህል በእጅ እሽት አድርገው ረጅም ሰዓት እንደሚሰሩት ነው። ግን ከንጽህናም አንጻር ከፍጥነትም አንጻር በዚህ መልኩ ብንሰራው ደስ ይላል እና ከጎን ያዘጋጀሁት እንቁላል ፍርፍር ነበረ። በዚህ መልኩ አቅርቤዋለሁ። ቪዲዮን ከወደዳችሁት subscribe አድርጉ፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ከእርጎ ጋር አድርጌ አቅርቤያለሁ። ማር የምትወዱ ከሆነ ከጎን ማር መጨመር ይቻላል። ብዙም ጣፋጭ ነገር ላይ ከዚህ ጋር ብዙም ጣፋጭ ነገር አልወድም፣ ግን ያው ማር መጨመር ይቻላል። ይህም ማር እዚህ ጋር አድርጌበታለሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ደህና ሁኑ።